በየዓመቱ የስራ ገበያውን ከሚቀላቀሉ ተማሪዎች ውስጥ ውስኖቹ ብቻ ስራ አግኝተው ቀሪዎቹ ስራ ፍለጋቸውን ይቀጥላሉ። ምናልባትም ፍለጋው በተስፋ መቁረጥ ሲደመደም ሌላ ተመራቂ ተማሪ ደግሞ የስራ ገበያውን ይቀላቀላል። ከሀገር ውጭም ሆነ በሀገር ውስጥ ያሉ ቀጣሪዎችም የተማሪዎች ብቃት ላይ ጥያቄ ያነሳሉ። ምሩቃኑ በቂ እውቀትና ክህሎት እንደሌላቸው ቢነገርም በተማሪዎቹ መፍረድም ያዳግታል። ምክንያቱም ተማሪዎቹ ከልጅነት እስከ እውቀት በቀለም ትምህርት ሲተጉ አንድም ስራና ክህሎትን የሚያዳብር የትምህርት ዘርፍ አልተካተተም። ስራ የሚያለማምዱ የትምህርት ዘርፎችም እየተወገዱ በሌላ ተተክተዋል።
በዩኒቨርሲቲዎች ውስጥ ስንማር ውጤት መስራት እንዴት መስራት እንዳለብንና ውጤታችን እንዴት ማምጣት እንዳለብን ብቻ ነው የምንማረው። ያው ትምህርት ተኮር ነበርን ማለት ነው። Theory ም ብቻ ሊሆን ይችላል እየተማርን የነበረው። ነገር ግን አመቱ መጨረሻ ላይ እንደዚህ አይነት job fair መዘጋጀቱ ተመርቀን ስንወጣ ምን አይነት ስራ መፍጠር እንደምንችል፣ እንዴት communicate ማድረግ እንደምንችል፣ በየስራ መደቦች ወይም ደግሞ በየስራ በየ field ኦቹ እንዴት communicate ማድረግ እንደምንችል፣ ራሳችንን አብዝተን የት የት ቦታ መውሰድ እንደምንችል ያስተምረናል። ይሄ በዚህ በዚህ ጉዳይ ይጠቅማል። ሌላው ደግሞ CV ማዘጋጀት ሊኖር ይችላል። መጻፍ፣ ከሰዎች ጋር በተለያየ በጽሁፍም ይሁን በንግግር ራሳችንን ገልጸን ለአሰሪዎች፣ ለድርጅቶች ሊሆን ይችላል፣ በተለያየ ቦታ ራሳችንን ማስቀመጥ መግለጽ ስንችል ነው። ስለ ራሳችን ማውራትም ሆነ ስለ ተማርነው ሙያ ስናቅ ነው እና ስራ ላይ ቁጭ ብለን ወይም ተሰማርተን መስራት የምንችለው።
ያው እኛ ብዙ ጊዜ የምንማረው ምንድን ነው፣ አንዳንድ እውቀት ለመጨበጥ ሲባል የተለያዩ theory ዎችን፣ የተለያዩ hypothesis ነገሮችን ነው የምንማረው። ነገር ግን ወደ ስራ ዓለም ይሄን ነገር ብናደርግ ወይም ይሄን ብትማሩት ይሄ ሊጠቅማችኋል የሚል አይነት ብዙ ትምህርት የሚሰጡ ትምህርቶች የሉም። በኢትዮጵያ context ደረጃ፣ በኢትዮጵያ ፖሊሲ ደረጃ እንደዚህ አይነት ስርዓቶች የሚደግፍ አይደለም። አሁን በነገራችን ላይ የኢትዮጵያ ስርዓትና የኢትዮጵያ ስርዓት ፖሊሲ ቢደግፍ እንደዚህ አይነት ስራዎችን ወደ ስራ ስንገባ የስራ ዓለም ላይ ወደ ስራ ግብዓት ምርጥ የሆኑ ግብዓቶች ይጠቅሙናል ብለን የምናስባቸው በትምህርት ዙሪያ የምንማራቸው ከሆነ የተማሪ የሙያ ማበልጸጊያ ማዕከል መፈጠሩ ወይም መቋቋሙ በዛ ሰዓት አያስፈልግም ነበር። ስለዚህ እዚህ ግድፈት ታይቶ ነው እንደዚህ አይነት ተቋም ሊፈጠር የተቻለው። እና በኢትዮጵያ ስርዓት ያው ትምህርት ላይ ስንማር ያው እንግዲህ ትምህርትም ለእውቀት ሲባል ነው እንጂ ብዙ ጊዜ እከሌ ወደ ስራ ሲገባ ይሄን ያክል መክሊቶች አግኝቷል የሚለው የትምህርት ስርዓት ደግፎ አያስተምርም።
15 ዓመት ሆነም 17 ዓመት አንድ ተማሪ በትምህርት ዘመኑ ላይ ሲኖር በጣም ከብዙ ተማሪ ትንሽ ተማሪ፣ በጣም ትንሽ ተማሪ ብቻ ነው ስራን ለመፍጠር የሚያስችል እድል የሚያገኘው። እነሱም በተለያዩ አጋጣሚዎችና በራሳቸው ባላቸው ከፍተኛ ክህሎት ነው ሊሆን የሚችለው። እኔም ያንን የማደርግበት እድል አላገኘውም። ነገር ግን ራሴ በምንቀሳቀስበት ሁኔታ እንደ እንቅስቃሴ መጠን ተወስኖ ላገኝ እችላለሁ እንጂ ያን ያህል ክፍት ሆኖ ወይም ደግሞ እድሎቹ ቀለል ብለው መጥተው የምናገኛቸው እድሎችም የሉም። እኔም ቀለል ብለው መጥተው ያገኟቸው እድሎች የሉም። ነገር ግን ራሴ ጥሬ ግሬ በብዙ መሰናክሎች፣ ተስፋ በመቁረጦች መሀል አልፌ አንዳንድ ሙከራዎች ይሄም ይቻላል ወይ ብዬ የምገምተውን ነገር ወይም ደግሞ ቀለል አድርጌ የምወስደውን ነገር ላገኝ የምችለው ብዙ ነገር በማለፍና ብዙ ነገር በመሞከር ነው እንጂ ከብዙ አቅጣጫ በግልም ሆነ በመንግስት ወይም ደግሞ እነዚህ ሲቪል በሚባሉ እንትኖች ደረጃ የሚመጣ የስራ እድል ወይም የስራ ፈጠራ አይነት ነገሮች የሉም።
Deliverology በሚል በትምህርት ሚኒስቴር በ2010 የተጸነሰ ጽንሰ ሀሳብ ነበር። Deliverology ማለት አንድ ሰው የሰራውን ስራ መልሶ መስጠት መቻል አለበት፣ ማስረከብ አለበት የተቆጠረውን እንደማለት ነውና deliver ማድረግ ከሚለው የመጣ ነበር። በዛ ስር ሰባት ስትራቴጂ ነበሩት deliverology። የመማር ማስተማር teaching learning፣ የመምህራን continuous assessment፣ የተማሪዎች continuous assessment፣ የእንግሊዝኛ ችሎታን ማዳበር፣ ከዛ አምስተኛው ላይ career development service ወይም የተማሪዎች ሙያ ማበልጸጊያ ማዕከል፣ ስድስተኛው internship ተማሪዎች ወደ ኢንዱስትሪ የሚሄዱበት እና ሰባተኛው tracer study ነው። አሁን tracer study ም እኛ ጋ ነው። እነኚህን ሰባቱ ስትራቴጂ ውስጥ አንዱ ስትራቴጂ ነበር በትምህርት ሚኒስቴር በሀገር አቀፍ ደረጃ በጣም ጮሆ ስራው እንዲሰራ የተፈለገበት፣ ተማሪዎቻችን ከመቀጠራቸው ከመውጣታቸው በፊት ስለ ራሳቸው ማንነት ማወቅ፣ ከኢንዱስትሪው ጋር ያላቸውን ትስስር እንዲያውቁ፣ የስራ አፈላለግ ዘዴን እንዲያውቁ፣ CV አጻጻፍን እንዲያውቁ የሚያደርግ ብዙ ዘርፈ ብዙ ከ curriculum ተጨማሪ የሚሰለጥኑበት የስልጠና መስጫ ማዕከል ተብሎ ነው የተቋቋመው። በሁሉም ዩኒቨርሲቲ የራሱን ዳይሬክተር ችሎ በራሱ ዳይሬክቶሬት ራሱን ችሎ እንዲቋቋም ተደርጎ ነበር።
ዩኒቨርሲቲው 11 ኮሌጆች አሉና በ11 ኮሌጆች ውስጥ የተለያዩ department ኦች አሉ።
ይሄ career development center በ11ዱም ኮሌጆች ውስጥ በአንዳንድ coordinator ኦች ይወከላል። እነዛ coordinator ኦች ለሁሉም department ኦች ይህን career development በተመለከተ ለተማሪዎቹ ስልጠና እንዲሰጥ ያደርጋሉ። ለጊዜው አሁን እየተሰጠ ያለው ለተመራቂ ተማሪዎች እየተሰጠ ነው ያለው፣ ግን በሂደት ለሁሉም year ለሁሉም አመት ተማሪዎች የሚሰጥ ይሆናል።
በዋነኝነት የስራ እድል ፈጠራ ላይ ራሱ ትልቅ ችግር ሆኖ ያለው የክህሎት gap ነው። መስሪያ ቤቶች ወይም አሰሪ ተቋማት ከተመራቂ ተማሪዎች የሚፈልጉትን ክህሎት አለማግኘት ነው። ከ CV አጻጻፍ እንዳልከው ይጀምራል ማለት ነው። አሁን እኛ ምንድነው እያደረግን ያለነው? ከዩኒቨርሲቲዎች ጋር፣ ከተለያዩ ዩኒቨርሲቲዎች ጋር፣ በበፊቱ የከፍተኛና ሳይንስ ትምህርት ሞሼ ማለት ነው፣ ከነሱ ጋር በጋራ በመሆን እየሰራናቸው ያሉ ነገሮች አሉ። አሁንም የሚቀጥሉ ነገሮች ማለት ነው። Student success center ወይም ደግሞ የስኬት ማዕከላትን አቋቁመን ተማሪዎች ለስራ ዝግጁ ሆነው እንዲወጡ ማድረግ ከ CV አጻጻፍ ይጀምራል። CV እንዴት ነው የሚጻፈው? Cover letter እንዴት ነው የሚጻፈው? Interviews እንዴት ነው የሚደረገው? ምን ምን ነገሮች አሉ በስራ ቦታ ላይ የሚለውን ነገር የማሳወቅ ስራ የምንሰራባቸው፣ እንደዚሁም ደግሞ የራሳቸውንም ስራ እንሰራለን ብለው ለሚያስቡ ሰዎች ደግሞ entrepreneur ለመሆን ዝግጁ የሚያደርግ የስኬት ማዕከላት ላይ እየሰራን እንገኛለን ማለት ነው። እና በተቻለ መጠን የእነሱን የ skill gap ወይም ደግሞ እንዳልኩ ከ CV አጻጻፍ ጀምሮ ስራ ቦታ ላይ የሚገጥማቸው ነገሮች በዩኒቨርሲቲዎች ውስጥ እያወቁት እንዲመጡ ከዚህ ከ theory ው በተጨማሪ ማለት ነው እየሰራንበት የምንገኝ ነው የሚሆነው።
ተመራቂዎቹ ተመርቀው ከወጡ በኋላ ስራ እንዴትና የት እንደሚፈለግ፣ ለቃለ መጠይቅ ሲጠሩም በቀጣሪዎቻቸው ፊት ይዘውት ስለሚቀርቡ ተክለ ስብዕና እውቀቱ ይጎላቸዋል። ስራ የመፍጠር ጭላንጭል ራዕይ ቢኖራቸውም ከንድፈ ሀሳብ የዘለለ እውቀት ይጎድላቸዋል። ለዚህም ነው በየዩኒቨርሲቲዎቹ የሙያ ማበልጸጊያ ተከፍቶ ስልጠናዎቹን እንዲያገኙ የሚደረገው።
Student Career Development Center በዛ ስር የሚዘጋጁ ስልጠናዎች የሚያተኩሩት በዋናነት በተማሪዎች ባሉት soft skill ኦች ላይ የተለያዩ መክሊቶችን ለማዳበር፣ ተማሪዎች ልክ አዲስ አበባ ዩኒቨርሲቲ እንደወጡ በተለያዩ ምህዳሮች ላይ እንዳይቸገሩ መክሊታቸውን ለማዳበር ሲባል ቀድሞ የሚዘጋጁ ስልጠናዎች ላይ ያተኮሩ ስልጠናዎችና በዛ ዙሪያ ነበር የሰለጠንነው።
አሁን እየሰጠን ያለነው ስልጠና በሁለት ዘርፍ ነው። አንደኛው ስልጠና በህይወት ተመክሮ ወይም soft skill የምንለው፣ ሁለተኛው ደግሞ በስራ ፈጠራ ወይም entrepreneurship skill ነው። በህይወት ዙሪያ የሚሰጠው ስልጠና የ soft skill ላይ ለምሳሌ CV አጻጻፍ፣ ስራ እንዴት አድርገው እንደሚያመለክቱ ማመልከቻ አጻጻፍ፣ እንዴት አድርገው ተግባቦታቸውን ማሻሻል እንዳለባቸው communication skill የተግባቦት አቅማቸውን ማዳበር ላይ፣ ለኢንዱስትሪው የኢንዱስትሪው መስለው ተሰርተው እንዲወጡ፣ ያው አገልግሎት ሰጭም አምራችም ማለት ነው ኢንዱስትሪ ስል፣ ለነዛ ኢንዱስትሪውን መስለው እንዲወጡ፣ የኢንዱስትሪውን ባህል እንዲያውቁ የኢንዱስትሪዎችም አካላት መጥተው ስልጠና እንዲሰጧቸው እያደረግን ኢንዱስትሪውን ዩኒቨርሲቲ ውስጥ ሆነው አውቀው ስለውት ይወጣሉ። ሲወጡ እንዲህ ያሉትን ስልጠናዎች፣ የስራ አፈላለግ ዘዴ፣ ስራ አፈላለጉን ስራ ፈልጌ ስራ ተቀጥሬ እሰራለሁ የማይል ካለ ደግሞ በ entrepreneurship ወይም ደግሞ በስራ ፈጠራ ስልጠና እንዲሰጠው አሁን በዚህ ዓመት ታታሪ ከሚባል ድርጅት ጋር ተማሪዎቻችን የስራ ፈጠራ የ business plan አሰራርን በደንብ አድርገው proposal አዘጋጅተው የራሳቸውን idea generate አድርገው ያንን ስራ እንዲሰሩ ተደርጓል።
በስልጠናው የተለያዩ አይነት ነገሮች ተካተዋል። ስለ ስራ ፍለጋ፣ ስለ ስራ የተገኙትን ስራዎች እንዴት ወደ ውጤታማነት መቀየር እንደሚቻል፣ እንዲሁም የሚገኙ እድሎችን እንዴት አነፍንፈን ማግኘት እንደምንችል እና የተያያዙ ነገሮችን ስልጠናው አካቶ ነበር። በዚህም እንዴት አድርገን awareness ኣችንን ወይም ግንዛቤያችንን ማሳደግ እንዳለብን እና የተለያዩ አይነት ስራዎች ሲገኙ ሳንንቅ deal አድርገን ወይም ተነጋግረን እንዴት በራሳችን አሸናፊነት እንዴት መግባት እንደምንችልና ሰብረን መግባት እንደምንችል ስልጠናው አካቶ ነበር።
የተክለ ስብዕና ቅያሬ ወይም change in mindset የሚባል፣ እንዲሁም በተለያየ ድርጅቶች ውስጥ ስንገባ ምንድነው የሚባሉት፣ እኒህ ቀለል ቀለል ያሉ ልክ እንደ ኢሜል አይነት መጠቀም እንዴት ነው የተሳለጠ አይነት ስራዎችን ለመስራት ቀለል የሚባሉ ነገሮችን እንዴት እንደዛ መጠቀም እንችላለን የሚባሉት ልክ እንደ ኢሜል፣ የተለያዩ ሰዎች ጋር formality ወይም መደበኛ ሰዎች ጋር ስንገናኝ እንዴት አድርገን ነው ራሳችን ማቅረብ የምንችለው፣ ከዛ አንጻር የወሰድናቸው ስልጠናዎች ነበሩ።
Soft skill የሚባለው በቅጥር ላይ የሚያስፈልጉ soft የሆኑ skill ኦች፣ ከመማር ማስተማሩ በተጨማሪ soft የሆኑ skill ኦችን የሚያዳብሩበት ስልጠናዎች ነው የሚሰጣቸው። እነዚህም መጀመሪያ ወደ ቅጥር ሲሄዱ የሚያስፈልጉ ነገሮችን፣ ለምሳሌ እንደ interview እንዴት ማድረግ እንዳለባቸው፣ CV ያቸው እንዴት develop ማድረግ እንዳለባቸው ሊሆን ይችላል። ወይም ደግሞ እንዴት መቅረብ እንዳለባቸው ሊሆን ይችላል። ራሳቸውን እንዴት ማቅረብ እንዳለባቸው ሊሆን ይችላል። ከዛ ውጪ ደግሞ ያው የስራ environment ኡ የሚፈልጋቸውን ነገሮች ከወዲሁ አውቀውት እና በዛ ላይ develop አድርገው ራሳቸውን አሰልጥነው እንዲሄዱ ነው የምናደርጋቸው። ስራ መፍጠር ለሚፈልጉ ሰዎች የተለየ የ entrepreneurship skill develop የሚያደርጉበት ስልጠናዎች አሉ። እነሱን ስልጠናዎች ከተለያዩ አጋር ድርጅቶች ጋር በመሆን እንሰጣለን ማለት ነው።
ስራ መፍጠር እንዴት እንደሚቻል፣ የተገኙትን ገበያው ላይ ያለውን እንዴት አድርገን ኔትወርክ መፍጠር እንደምንችል፣ ከተለያዩ አይነት ሰዎች ጋር መግባባት እንዴት እንዳለብን፣ እንዲሁም ቢዝነስ ውስጥ ለመግባት ራሱ communication skill ኣችን ከፍ ያለ መሆን እንዳለበት፣ እንዲሁም የተለያዩ አይነት ሴክተሮችን በማነጋገር አዳዲስ የሆኑ ሀሳቦችን በማፍለቅ፣ እንዲሁም ተፈላጊነት ያላቸውን ሀሳቦችን በማፍለቅ ስራ መፍጠር እንደሚቻል፣ ካሉ ችግሮች አንጻር አይተን እንዴት አድርገን ማህበረሰቡን ጠቅመን ራሳችንን ወደ መጥቀም እንዴት እንደምናዞረው እና የተለያዩ አይነት ነገሮችን አካባቢያችን ያለውን ግንዛቤ ሰጥተን፣ ትኩረት ሰጥተን እንዴት አድርገን ስራ መፍጠር እንደምንችል በስልጠናው ተካቶ ነበር። ይህም እንዴት አድርገን ነው የምንፈጥረው? ለምሳሌ ያሉ ችግሮችን መጀመሪያ ማጥናት፣ research ማድረግ እና ችግሩን እንዴት አድርገን ወደ ቢዝነስ መለወጥ እንችላለን እና ራሳችንን ውጤታማ ከማድረጋችን በፊት ግን ማህበረሰቡን ሊጠቅም በሚችልና ከማህበረሰቡ እሴቶች ጋር ሊሄድ ከሚችል አንጻር ጋር ከዛ ወደ ራሳችን መጥቀም ይዞራል። እንደዚህ በዚህ መልኩ ስራ መፍጠር እንደምንችል ገለጻ ተደርጎልን።
እንግዲህ በዋነኝነት ኃላፊነታቸውን መወጣት አለባቸው ብለን የምናስበው እነዚህን ተቋማት ማጠናከር ነው። የራሳቸውን ሰው ኃይል በጀት ተመድቦ በትክክል ስራው እንዲሰራ ማስቻል ነው። ለዚህ ስራ በአብዛኛው በመምህርነት የሚያገለግሉ ናቸው assign እየተደረጉ እንደ ተጨማሪ ስራ እገዛ እያደረጉላቸው ያሉት ማለት ነው። ስለዚህ በዋነኝነት ይህንን ስራ የሚሰራ ሰው ተመድቦ ቢሰራው ግን የተሻለ ውጤታማ ይሆናል። ስለዚህ እነዚህን ማዕከላት ቢቋቋሙ በሁሉም ዩኒቨርሲቲዎች ውስጥ አይደለም በሀገር ውስጥ ላሉ ኢንዱስትሪዎች በዓለም አቀፍ ደረጃ ተወዳዳሪ መሆን የሚችሉ ተማሪዎች አሉን ብለን ስለምናምን ማውጣት ይችላሉ። አቅማቸውን በእነዚህ ነገሮች ምክንያት አለማሳየቶች እንዳይፈጠሩ ያደርጋሉ ብለን እናምናለን።
የራሳቸውን ስራ ፈጥረው ከስራ ፈላጊነት እንዲድኑ፣ እሱ ብቻ አይደለም፣ ወደ ማህበረሰቡም ገብተው ፈተና እንዳይሆኑ ለማድረግም ጭምር፣ እንዲህ ያለ ደግሞ የባለ ብሩህ አእምሮ የሆኑ ሰዎችን እዚሁ ማስቀረት መቻል አለብን። ለክፉ ነገር ሳይሆን ለበጎ ነገር ብሩህ አእምሯቸውን እንዲጠቀሙ ማድረግ የከተማውም የእኛም ትልቁ ምኞት ስለሆነ ይህንን አብረን ስንሰራ እቺን ሀገር አንድ ላይ ይዘን እንሄዳለን። አንድ መንግስት አለ ማለት፣ ጠቅላይ ሚኒስትር አለ ሲባል ጠቅላይ ሚኒስትር ብቻውን አንድ ምሰሶ ነው። ብቻውን ያንን ትልቅ ህንፃ ሀገር ማቆም አይችልም። ይህንን ህንፃ እንኳን ብትመለከተው ብዙ column ኦች አሉ። እኛ ነን ማለት ነው column ኦቹ ለዛ። ስለዚህ ይሄንን ስራ ለመስራት ለልጆቻችን ጥሩ አርአያ እንድንሆንና ተስፋ እንዳይቆርጡ እዚች ላይ ትንሽ መስራት የሚጠበቅብን አለ። ወደፊት አብረን እንሰራለን ብለን እናስባለን። ከከተማ አስተዳደር ይሄንን የስራ ፈጠራ ላይ ቢያንስ የራሳቸውን business plan አድርገው ምንድን ነው ቢዝነሱ ራሱ፣ ምንድን ነው የምሰራው ስራ የሚለው እንዲያስቡ ማስቻል፣ ከመጥፎ እሳቤ ይልቅ ወደ ተሻለ እሳቤ እንዲሄዱ ማስቻል ስራ ላይ እየሰራን ነው ማለት። ይሄንን አጠናክረን እንቀጥላለን።
Department ኦች የሉም። ሁሉም department ኦች ይህንን ስልጠና እንዲያገኙ ይፈለጋል፣ እንዲያገኙም ይደረጋል። ምናልባት የስልጠናው ድግግሞሽና ሁኔታው እንደየ department ኡ እንደየ field ኣቸው ሊለያይ ይችላል ከሙያ አንጻር ሲሆን፣ ከዛ ውጪ ግን Common የሆኑ ስልጠናዎችን አንድ ላይ ይወስዳሉ።
ክህሎትን የሚያዳብር፣ እንደገና ስራን የሚፈጥር፣ ትውልዱ ቀና አስተሳሰብ እንዲኖረው፣ ለኢንዱስትሪዎች፣ ለሀገሩ positive አመለካከት እንዲኖረው ለማድረግ እየሰራ ያለበትን ስራ የተሳለ ትውልድ ለመፍጠር፣ ሀገራዊ እሳቤው ሰፊ እንዲሆን፣ ማህበረሰባዊ ፋይዳው ሰፊ እንዲሆን፣ መጥፎ ነገር ከማሰብ ይልቅ ማህበረሰብን እንዴት አድርጌ እገነባለሁ፣ እኔንም እንዴት እገነባለሁ፣ ቤተሰቤን እንዴት እገነባለሁ፣ ለሀገሬ እስካሁን ድረስ ያፈሰሰችብኝ፣ ፈሰስ ያደረገችብኝን የኢኮኖሚም የጊዜም የምሁራንንም እውቀት እንዴት አድርጌ ከፍላለሁ የሚል ስሜት እንዲያመጣ ነው ክህሎቱ። የስራ መፍጠሩ ደግሞ ሀገሪቱ ላይ የተጫነውን የድህነት ሸክም ቀንበሩን ለማቃለል የሚያስችለውን በየትኛው መልክ ነው እኔ ደግሞ ስራ መፍጠር የምችለው፣ ያካበትኩትን እውቀት ወደ ተግባር የምቀይረው የሚለውንም ስሜት እንዲፈጥር ስለሚረዳ አሁን ከተፈጠረው የዚህ የስራ ፈጠራና ክህሎትን ማዳበር ከሚለው ሚኒስቴር ጋር በጣም እጅ ለእጅ ተያይዘን የምንሰራበት፣ ከአዲስ አበባ ከተማ አስተዳደር ደግሞ እንደ አዲስ አበባ ከተማ አስተዳደር role model ለሀገሪቱም እንደመሆኑ መጠን አብረን የምንሰራበትን በር በደንብ ይከፍትልናል ብለን እናስባለን። ስለዚህ በክህሎት ስልጠና፣ በስራ ፈጠራ፣ ጥያቄም አንዱ ምን ላይ ትሰራላችሁ ስለነበር በስራ ፈጠራም በክህሎት ስልጠና ላይም የምንሰጠው ስራ አለ።
በአብነት የወሰድናቸው የአዲስ አበባ ዩኒቨርሲቲ ተማሪዎችም የወሰዱት ስልጠና በቀጣይ ሕይወታቸው ላይ ተጽዕኖ ማምጣት እንደሚችል እየተማመኑ ስላገኙት ጠቀሜታ ያነሳሉ።
አንድ ተማሪ ሲማር ሳይሆን ልክ በተመረቀ ማግስት ነው ስለ ስራ ማሰብ የሚጀምረው የሚለውን ነገር realize እንዳደርግ፣ ማለትም እውነታነቱን እንድረዳ አድርጎኛል ይህ ስልጠና። እንዲሁም ግንዛቤን አስፍቶልኛል። ዋናው ነገር ደግሞ ከእውቀትም ባሻገር፣ ካለን academic success ን ባሻገር ኔትወርክ መፍጠር፣ ከሰዎች ጋር መግባባት፣ ማን ነው ለእኛ ወደፊት ሊወስን የሚችል፣ ማለትም እነሱ ላይ depend ነው ጥገኛ መሆን ሳይሆን ራሳችንን መሸጥ፣ ወደ ገበያው ራሳችንን commercialize ማድረግ፣ ያለንን ብቃት ማሳወቅ፣ እንዲሁም ገበያውን ሰብሮ ለመግባት በቃ የተለያዩ ጫናዎችን ተቋቁመን እንዴት አድርገን ራሳችንን ገልጸንላቸው ለሚፈልጉን ድርጅቶች ወደ እነሱ ተቀላቅለን ውጤታማ ስራ ለመስራት እንደምንችል ይህንን ጨምሮልኛል።
መጀመሪያ ልክ አሁን ተማሪ ነኝ። ልክ ተማሪ ሆኜ ስመረቅ ከተለያዩ አካላት ጋር ስገናኝ ማድረግ ያለብኝ ነገር ምን፣ በዋናነት ምን ማድረግ እንዳለብኝ አውቃለሁ። በ student career development ዙሪያ ባገኘው ስልጠናዎች ምን ማድረግ እንዳለብኝ አውቃለሁ። ማድረግ የሌለብኝን አውቃለሁ። Do and don'ts የሚባሉት ነገር በዋናነት በዚህ ዙሪያ፣ በትምህርት ዙሪያ ልናገኛቸው አንችልም። ነገር ግን በ soft skill ኦች ዙሪያ በተማሪዎች ማበልጸጊያ ማዕከል የሚሰጡ ስልጠናዎች፣ በዛ መሰረት አድርገን የተሰጡን ስልጠናዎች ያንን ለማግኘትና don't and dos ወይም ማድረግ ያለብን ማድረግ የሌለብን ነገር አውቀን ነው እየተጓዝን ያለ ነው።
ተማሪዎቹ ብዙ ለውጥ አላቸው። በ academics ኡ ወይም ደግሞ በ theory ው ሊያገኙት የማይችሉት practical life ላይ ያለውን ወይም ደግሞ practical የስራ environment ላይ ያሉትን ነገሮች ቀድመው ከዚሁ ሲሄዱ እንዲያውቁ ይረዳቸዋል እነዚህ ስልጠናዎች። ምክንያቱም እነሱ ያው undergraduate ተማሪዎች ስለሆኑ ብዙዎቹ የስራውን ሂደት ያው እንደ ማንኛውም ሰው፣ ያው ሁላችንም እንደነበር ነው፣ ትንሽ የስራውን environment ለመለማመድ ትንሽ difficult ይሆናልና እነዛን ነገሮች ትንሽ ከበድ ያለውን ነገር ለማብራትና ትንሽ እንትኑ እንዲኖር እውቀቱ እንዲኖራቸው ለማድረግ ያህል ነው። ከዛ ውጪ skill ኦቹን develop አድርገው ይሄዳሉ። የተለያዩ እንትኖች ያገኛሉ። Internship እንደዚህ አይነት ነገሮችም ካገኙ በዛም በዛም ራሳቸውን develop እንዲያደርጉ ይደረጋል። ከዛ በኋላ ግን ሲሄዱ environment ኡ አዲስ እንዳይሆንባቸውና ቶሎ ቶሎ ተቀብለው ወደ አምራችነት እንዲቀየሩ፣ ቶሎ ወደ ስራው እንዲገቡ የሚያግዝ ስልጠና ነው የሚሰጣቸው።
ዩኒቨርሲቲው ያስተማራቸውን ቆይቶም ስለ ስራ ግንዛቤ ያስጨበጣቸውን ተማሪዎቹን ይዞ ስራ ቀጣሪዎቹን ደግሞ በግቢው ይጠራና ያገናኛል።
ከዚህ በፊት የሰማነው ያየነው ምንድን ነው? ኢንዱስትሪዎች ዩኒቨርሲቲ እኮ እያስመረቀ እያወጣ ያለው ትውልድ ምንም ስራ አያውቅም ይላል። መጀመሪያ ዩኒቨርሲቲ ፋብሪካ አይደለም። ቁረጥ፣ ፍለጥ፣ ሰነድ እንደዚህ ሰድር፣ የ secretarial ስራ ይሄ ነው፣ የቢሮ አደራደር እያለ አይደለም። አደራደር system ኡን ወይም ደግሞ ቀለሙን ነው እያስተማረ እየነገረ ያለው።
የዚህን የቀለም የአደራደር የቀለም ስራውንና ተግባራዊ የሆነውን ስራ መለየት መቻል አለበት ኢንዱስትሪው። እኛ አንድ ላይ ተሳስረን ባለቤት ነን ብለን ኢንዱስትሪውም ወደ እኛ እንዲመጣ አብረን ሆነን internship የሚባለው ቢያንስ አንድ ሴሚስተር እንዲሰለጥኑና ባህሉን አውቀው እንዲመጡ የምናደርገው አንዱ እሱ ነው። በዩኒቨርሲቲው ሁሉም የኮርስ ስርዓት ውስጥ internship የሚለው እንዲገባ ፕሬዝዳንታችን አስገድደዋል። ስለዚህ በ curriculum ውስጥ እየገባ ተማሪው ሲወጣ ኢንዱስትሪውን፣ ባህሊውን፣ መንደሩን፣ ሰፈሩን፣ አካባቢውን አውቆ እንዲመረቅ ነው የምንፈልገው። ይሄን ለማድረግ ነው ኢንዱስትሪውን ወደዚህ አምጥተን ደግሞ ኢንዱስትሪው ልምዱን ያካፍላል። ሲደመር ኢንዱስትሪው job fair የምንለው በመጨረሻ ስልጠናውን ከወሰዱ፣ ራሳቸውን ለኢንዱስትሪው አመቻችተው ተዘጋጅተው በተቀመጡበት ሰዓት ዩኒቨርሲቲ ውስጥ ይህንን job fair እናዘጋጅና ኢንዱስትሪዎችን ጋብዘን ቦታ ሰጥተናቸው ድንኳኑን ተከራይተን ነው እኛ የምንሰጣቸው። ወደፊት እነሱ ይረዱናል፣ እኛ እንክፈል፣ እኛ እንዲናርግ ብለን እናስባለን። አሁን ዩኒቨርሲቲው ነው እያደረገ ያለ። ይህንን ስናደርግ ኢንዱስትሪው ቁጭ ብሎ ግንባር ለግንባር ከተማሪው ጋር ከፈለገ interview ያደርገዋል፣ ከፈለገው መረጃው ሙሉ ወስዶ ነገ ደውሎ ጠርቶት እዚሁ ያስቀረዋል።
አዲስ ለሆኑት environment አዲስ እንዳይሆኑ የተወሰኑ እውቀቶችን ይዘው ያንን develop እያደረጉ እያሻሻሉ እንዲሄዱ፣ የተማሩትን ትምህርት theoretical የሆነውን ነገር ወደ practice ሲቀይሩት ምን ያህል እንዴት አድርገው መቀየር እንደሚችሉ soft የሆነውን skill እንዲኖራቸውና በቀላሉ ከስራ force ኡ ከስራ environment ኡ ጋር እንዲቀላቀሉ ማድረግ ነው ዋናው ዓላማው።
አንደኛ የ credential ጥርጣሬ አይኖርበትም። ዲግሪው forged ነው ምንድን ነው የሚል ጥርጣሬ አይኖርም። እኛ ነን የምንሰጠው። ዩኒቨርሲቲው ራሱን አካሉን እዚሁ ግቢ ውስጥ ነው የሚያገኝ፣ የውጭ ሰው ስለማይገባ። ይህንን ሲያገኝ የ promotion cost ይቀንስለታል፣ የማስታወቂያ ስራም ይቀንስለታል። ሌላው እውቀትን እዚሁ ያስቀራል። እንዴት? አንድ የሚመረቅ ነገ ቅዳሜ ይመረቃል በእኛ መስከረም 29፣ መስከረም 29 2014 የተመረቀ ተማሪ clearance ኡን ጨርሶ document ኡን ይዞ በጣም ሩቅ ጠረፍ ያለ ከሆነ ጠረፍ ይሄዳል። ነገ አንተ ስራ ማስታወቂያ አውጥተህ አዲስ አበባ ውስጥ ያለ ኢንዱስትሪ፣ አብዛኛው ኢንዱስትሪ እዚህ ስለ ልቅጠረው ብሎ ቢፈልግ ይሄንን ትውልድ አያገኘው። ለምን? ነገ ወደዚህ ለመመለስ ብዙ cost ይጠይቀዋል። ደግሞ መጥቶ interview ለመደረግ ወደዚህ ትራንስፖርት ይዞ ከተማ ውስጥ አንድ ሆቴል ተከራይቶ አንድ ቀን ለማደር ምን ያህል እንደሚፈጅበት ስለሚያውቅ አይመጣም። ይህን የመሰለ ብሩህ አእምሮ እዛው ወደ ነበረበት ጠረፍ ላይ ሄዶ ምናልባት ድሮ ሳይማርም ያውቀው የነበረውን ስራ እንዲሰራ እናደርገዋለን። ሀገሪቱን ሊለውጥ የሚችል ትውልድ እዚህ ማስቀረት ለለውጥ ማስቆም እየቻለ፣ ስለዚህ ኢንዱስትሪው ምን አገኘ? ባለ ብሩህና ምጡቃን አእምሮ ያላቸውን ልጆች እዚሁ አስቀረ። ያ ማለት ነገ ለሀገሪቱም ለኢንዱስትሪውም ለወገኑም ለቤተሰቡ የሚያደርገውን አስተዋጽኦ መገመት አያቅተንም። ዩኒቨርሲቲውን እንዲከስ ሳይሆን ኢንዱስትሪው የኔም ጥፋት አለ ብሎ እንዲል፣ ለምን ጠርተነዋል እና አብረን ሰው እንስራ። እኛ ጠረጴዛ ይሄንን ካሜራ አሊያም mic አይደለም እየሰራን ያለ ነው፣ ሰው ነው እየሰራን ያለ ነው። ይሄን ሰው አብረን እንስራ፣ የተሰራ ሰው ይዘህ ቀጥል እንጂ ዩኒቨርሲቲ ምንም ክህሎት የሌላቸው ብቁ ሰዎች አላቀረበልንም ብለን ከክስ እንትረፍ ነው እያልናቸው ያለ ነው። አብረን የጋራ ነው፣ የአንድ ሰው የሆነ የለም። እዚህ ምርት አያመርትም። ወደፊት ዩኒቨርሲቲያችን ወደ entrepreneurial ዩኒቨርሲቲ ከገባ እዚሁ ክህሎቱንም ሁሉንም ከውጭ እየተሯሯጥን ከምናመጣ እዚሁ ልናሰራው የምንችልበት እድልም ልንፈጥር እንችል ይሆናል። ያን ጊዜ እሱ እናደርጋለን። አሁን ግን ኢንዱስትሪው እንደ አንድ የመማሪያ የ skill ወይም practical ትምህርት ቤት፣ በተግባር የሚማሩበት ትምህርት ቤትም ሆኖ አብሮ መስራት እንዳለበትም እየነገርን ነው። አብረን እንሰራለን። ይህንን job fair ካገናኘን ልጆችን መዝግበው የሚያገናኙም አሉ፣ ለኢንዱስትሪዎችም መርጠው። ስለዚህ እዚህ እየተመረጠ ነው ማለት ነው። ባለምጡቅ አእምሮ እዚህ እየቀረ ነው ማለት ነው። ነገ ቢሄድ እንኳን ትራንስፖርት የለኝም ቢለው ኢንዱስትሪ ቢደውልለት ከርቀት ና እኔ እችልሃለሁ ብሎ እዛው ጨርሶ ይዞት ይመጣል። ስለዚህ ይሄ ልጅ አይቀርም፣ እዛ ይመጣል። ለተማሪው ጥቅሙም አንዱ ይሄ ነው። ተማሪው አንደኛ ኢንዱስትሪውን ደግሞ እዚሁ ይለማመዳል። ነገ ቢወጣና በሌላ መልክ ቢፈልግም የት መፈለግ እንዳለበት፣ እንዴት መፈለግ እንዳለበት፣ ስራውን ወይ እንዴት መፍጠር እንዳለበትም ready ነው።
ተማሪዎች በመጨረሻዎቹ የመደበኛ ትምህርት ዘመናቸው የሚያገኙት የስራና ክህሎት ስልጠና ብቻ በበቂ ሁኔታ የስራ ገበያው ላይ በብቃት መሰማራት ይችላሉ ማለት አዳጋች ነው። ሆኖም ጅምሩ መልካም በመሆኑ በሌሎች ዩኒቨርሲቲዎችም ጅምሩ እንዲዛመት ማድረግ ይገባል። ከዚህ ጎንም ተማሪዎች ከልጅነታቸው ጀምሮ እንዲህ አይነቱን ስልጠና እንዲያገኙ በማድረግ በርካታ ስራ ፈጣሪዎችን ማፍራት ይበጃል።
እያንዳንዱ ዩኒቨርሲቲ ላይ ቢቻል ቢቻል አሁን እንዳለው career development center ልክ እንደ አዲስ አበባ ዩኒቨርሲቲ ሌሎች ዩኒቨርሲቲ ላይ ቢቋቋም፣ እንዲሁም በፖሊሲም ደረጃ ትምህርቱ ላይ 50-50 ቢሆን፣ እውቀት የምናገኘው በእውቀት ዙሪያ የምናገኛቸው ትምህርቶችን በ50%፣ እንዲሁም ለተማሪዎች ግብአት ነው ብሎ የሚታሰቡትን መክሊቶች እንዲሁም soft skill ኦች፣ hard skill ኦች በዛ ዙሪያ በ50% ደግሞ ብናገኛቸው መልካም ነው። በእያንዳንዱ ዩኒቨርሲቲ እንዲሁም እንደ ፖሊሲ ደረጃ ተዋቅሮ ቢቀመጥ መልካም ነው ባይ ነኝ።
ሁላችንም ወደ ስራ ከሆነ የምንሄደው ከ theory ቀጥሎ ወደ ተግባር እስከሆነ ድረስ እነዚህ ተግባር ተኮር ነገሮች ወይም ደግሞ ቢያንስ እንደ ስልጠና ይሄ እንደ ማነቃቃት፣ የተማሪዎች ሕሊና ማነቃቃት፣ ለምን አዲስ ዓለም ነው የሚሆነው። ከ theory ቀጥሎ ተግባር ሲመጣ አዲስ ዓለም ስለሚሆንባቸው ይሄ ተግባር ነገሩ ምን ይመስላል፣ የተግባር ዓለሙ ምን ይመስላል የሚለውን ማወቅ እስካለባቸው ድረስ በሁሉም ዩኒቨርሲቲዎች እንደዚህ አይነት ዝግጅቶች ቢዘጋጁ ጥሩ ነው። ለምን ከአንድ ዩኒቨርሲቲ የተዘጋጀ ወይም ደግሞ ከአንድ ዩኒቨርሲቲ የተማረ ተማሪ ወጥቶ የተለያዩ ቦታዎች ስለሚደርስ ከነዛ ቦታዎች እንዴት እሄዳለሁ? ለምን ከተማረበት ዩኒቨርሲቲ አይደለም ቁጭ ብሎ የሚቀረው። ስለዚህ ከዛ ወጥቶ ከትምህርት ቤት ከትምህርት ገበታ ወጥቶ ወደ ስራው ዓለም ወደ ስራ መስክ ሲቀላቀል እንዴት ነው የሚቀላቀለው? ተደናግጦ መሆን የለበትም። አውቆ ነው መሆን ያለበት። አውቆ ነው ስራውን መጀመር ያለበት። የማያውቀውን ስራ መጀመርም የለበትም። በማያውቀው መንገድም መጀመርም የለበትም። ስለዚህ እነዚህ አይነት job fair ም ሆነ ወይም የስራ ልምምድ ማሰልጠኛዎች ለሁሉም ተማሪ፣ ተማሪ እንደመሆኑ መጠን አዲስ አበባ ዩኒቨርሲቲ ብቻም ሳይሆን ሁሉም ተማሪ ነው። ሁሉም ወጥቶ ኢትዮጵያ ላይ ነው የሚሰራው። ይህ አይነት ስልጠና ወይም ልምምድ ቢሰጥ ጥሩ ነው ብዬ አስባለሁ።
በበፊቱ ስራ እድል ፈጠራ ኮሚሽን ስር ሆኖ ከተለያዩ ዩኒቨርሲቲዎች ጋር እየተገናኘን ለዚህ ብቁ የሆኑ አካላትን መድበው እንዲያሰሩ በጣም ብዙ የሄድንባቸው መንገዶች አሉ። በቀጥታ ከዩኒቨርሲቲዎችም ጋር ያው ቀጥታ implementer ኦች እነሱ ስለሆኑ እንዴት መስራት ይቻላል፣ የእኛስ ድጋፍ ምን መሆን አለበት የሚለውን ነገር ተነጋግረን እስከ ስምምነት ሰነድ አዘጋጅተን እስከ መስራት ድረስ የደረስንበት ሁኔታ ነው ያለው። አሁንም ከሁሉም ዩኒቨርሲቲዎች ጋር አብረን ለመስራት እኛም ሌሎችም፣ ምክንያቱም እኛም በቀጥታ ስራ ፈጠራው ስለሚመለከተን gap ኡም እንዳልኩ የክህሎት ችግር በጣም ትልቅ gap ስለሆነ እሱን ለመሙላት በጋራ እየሰራን ነው ከሌሎችም ቀጣሪ ተቋማት ጋር፣ private sector የምንላቸውም ጋር፣ ከዩኒቨርሲቲዎችም ጋር እና አሁን በአሁኑ Ministry of Education ሆኗል ከእነሱ ጋር ማለት ነው ምንሰራ ይሆናል ብለን ነው ምናምነው።
ይሄ tracer study ከወጡ በኋላ እናጠናውና ስንት ምን ያህል ተማሪ ካስመረቅነው ተቀጠረልን። ከዛ ደግሞ የትኛው department ነው በእውነት በደንብ እያልተቀጠረ ያለው? ስለዚህ የ department አምና ያስመረቀው 10 ተማሪዎች ሳይቀጠሩ ቀርተው ከሆነ ዘንድሮ እንዴት አድርገህ ሌላ 10 ተጨማሪ ትጨምራለህ ወደ ገበያው? ያም ቁጭ ብሏል። ሌላ ተጨማሪ አትጨምርም። ስለዚህ intake ኡን እንዲቀንስ ታደርጋለህ።